በህመማችን፣ በደስታችን፣ በሀዘናችን አብረውን ያሉ ሁል ጊዜ በምስጋና ስማቸውን የምናነሳ የምናወድስ ከፈጣሪ በታች አሉን የምንላቸው ሰዎች ይኖራሉ። ዛሬ ላይ ለመኖራችን እዚህ ለመድረሳችን ከፈጣሪ በታች እከሌ ወይም እከሊት አሉ እንላለን። በተጨነቅን ሰው ባስፈለገን ጊዜ ሰው ሆነው ሲገኙልን ከፈጣሪ በታች እሱ፣ እሷ፣ እነሱ ባይኖሩ ኖሮ እንላለን። ታመን በሕክምና ተቋማት በምንገኝበት ጊዜስ?
ወድቄ ነው የመጣሁት። እዚህ እንደመጣሁ እንደ ዛሬ መጣሁ። በማግስቱ ኦፕሬሽን አደረጉኝ። ከዛ ወጣ በኋላ ይሄ ሙሉ ክትትል ያደርጉልኛል። በቀን አራቴ ይመጣሉ፣ ሌሊት ይመጣሉ። ትብብራቸው በጣም ደስ የሚል ነው። በእነሱ ነው ህይወቴ እስከ ዛሬ ደረሰ።
እዚህ ሆስፒታል ተመጣሁኝ አሁን አምስተኛ ቀን ነው። ዛሬ አምስተኛ ቀኔ ነው። በአምስተኛ ቀን በጣም እግዚአብሔር ይመስገን ከእግዚአብሔር ጋር ዶክተሮቼ በጣም ተንከባክበውኛል። ጥሩ ነገር አግኝቻለሁ። ሕክምናዬን ጥሩ ውጤት ላይ ነው ያለሁት።
ብቻ የእነሱ ስራ በጣም ከባድ ነው። እኛ አንቺ የራስሽን ቤተሰብ የምትጠየፍበት ጊዜ ነው። ግን እነሱ አልሐምዱሊላህ ያው ካላህ በታች ነው እንግዲህ እነሱ ናቸው ያሉን። በተቻላቸው አቅም እየረዱን ነው። ባላቸው አቅም ሌሊትም መጥተው check እያደረጋሉ። በተመቻቸው አቅም ከጠራሻቸው ሌሊትም ይመጣሉ።
እኔ ድንገት ጣቴን አሞኝ ያንን ለማሳየት መጣሁ። ቀጥታ ነው መጣሁ። በወሩ አስተኙኝ። ከዛ ጀምሮ ባለበት ክፍል ውስጥ እኔ ሰራተኛ ብያቸዋለሁ። ከልጆቼ በላይ ነው ያገለገሉ። ችግሬን ሁሉ አፍታትቼ እነግራለሁ። እነሱ የበለጠ ደግሞ በእነሱ ሙያ፣ በእኔ ያለኝም ሙያ ሌላ ነው። እነሱ እንዲህ እንዲህ ነው ችግር፣ ይሄ ይሄ ነው። ያንን ተከትዬ እስካሁን ደርሻለሁ።
ሐኪሞች ጥሩ አድማጭ፣ የታካሚዎቻቸውን ጭንቀት የሚረዱ፣ ትዕቢት የሌለባቸው፣ የታካሚዎችን አካላዊም ሆነ ስነ ልቦናዊ ሕመም ተረድተው ለመፍትሄው የሚሰሩ ናቸው።
ሐኪም ሲባል ስራውን ብቻ ሰርቶ የሚወጣ አይደለም። ከላይ እስከታች ጋር የተያያዘ ነው። ከታካሚው ጋር ስንል ደግሞ ከበሽታው ጋር ብቻ ሳይሆን ከማህበራዊ ችግሮችም አሉ፣ እነሱንም ጋር ከ psychological ችግሮችም ጋር ከእሱንም አብሮ የሚያክም ማለት ነው። እና አሁን እኛ አጥንት ሐኪም ብንሆንም አጥንት ሕክምናውን ብቻ አይደለም የምናስበው። ሰው ተቸግሮ የሚመጣው ብዙ ነገር አለው። አሁን ተሰብሮ ሲመጣ ስለ ስብራቱ ብቻ አይደለም የሚያስበው፣ ቤት ያሉ ችግሮችም አሉ፣ ሌላ ሌላ ነገሮችም ማለት ስለሆነ እነሱንም አብሮ ከታካሚው ጋር እንደ ቤተሰብ መሆን ማለት ነው። እሱንም አብሮ መታከም ስላለበት ማለት ነው። ሐኪም ማለት ብዙ ነገር አዋቂ ማለት ነው። በእንትን ትርጉሙ የሚካሄድ ግን ያው በተቻለ ያው ከእግዚአብሔር በታች በተሰጠን እውቀት መርዳት የምንችለውን ሰው ለመርዳት ያው የቆመ ማለት ነው።
ሐኪም በተማረበት በሚያውቀው ሙያ maximum የሚባለውን እንግዲህ humanity ም የታከለበት ነው። Humanity ም ወይም ደግሞ ሰውኛ ያለበት የታከለበት maximum የሚባለውን care ለታካሚዎቹ ወይም ደግሞ ለ client ኦቹ deliver የሚያደርግበት profession ነው ማለት ነው።
አበቃ የተባለው ሕይወት ላይ ተስፋ ይዘራሉ። ገመናን የሚሸፍኑ ታማኝ ሚስጥረኛና ወዳጅም ናቸው ሐኪሞች። የታካሚውና የሐኪሙ ግንኙነትስ እንዴት ያለ ነው?
ምንም መጠየፍ የለበት። ስነ ስርዓቱ እያጠቡኝ ነው የሚሄዱት። ከሆዴ የወጣው ልጆቼ በላይ ነው ያገኘኋቸው። አዎ በጣም የሚመሰገኑ ናቸው። በጣም
ሆዴን ራሱ ሲሰሩኝ ሁሉንም በአንድ ላይ ለመስራት አስበው ነበር፣ ግን ስለማልችል እንትን ስላለ ሆዴን ብቻ ሰርተው አሁን በቃ የእነሱ እንትን ነው እዚህ ያቆየኝ ማለት ትችያለሽ እንጂ እኔ ተስፋ ቆርጫለሁ። እና ፈጣሪ እኔ እነሱን እኛም ለወደፊት እንደነሱ አገልጋይ መሆን ነው የምፈልገው።
ሐኪምና ታማሚ ልብ ለልብ ተገናኝተው information ከአንዱ ወደ አንዱ እየተለዋወጡ ለህመሙ ትክክለኛ ወይም ፍቱን የሚባለውን remedy ለመስጠት ከዛም ብሎም surgery ም ወይም procedure ኦችንም ለመስራት የሚደረገው process እንግዲህ በመታመን ውስጥ የሚሄዱ ነገሮች ስለሆኑ Profession ኑ ጥልቅ ነው ብዬ መናገር እችላለሁ ማለት ነው።
ወደ ኦፕሬሽን አሁን surgery የሚያስፈልገውን ሰው ቀላል አይደለም። ኦፕሬሽን ማለት ቀዶ ሕክምና ገብተህ ትሰራለህ፣ ማደንዘዣ ወስዳለህ። ከዛ ሁሉም ደግሞ risk አለው፣ ማደንዘዣው risk አለው፣ ኦፕሬሽኑ risk አለው ምናምን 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 ተብለው ነው። እና ያንን ሁሉ ተረድተውት ከዛ ከጥቅሙ ጉዳቱ ይበልጣል ብለው ለመወሰን በደንብ ማስረዳት ይጠይቃል። እና በደንብ ደግሞ አንቺም ላይ ያላቸው እምነት ጥሩ መሆን አለበት እንጂ ዝም ብለው እንትን አይሉም። በተለይ ደግሞ የማይመጥን አሁን ስብራት ከሆነ ምንም ብትይው ያው የግድ ህመሙ ስለሚያስቸግረው ሊሰራ ይችላል። ሌሎች ሌሎች ኦፕሬሽኖችም ግን እንደዛ ነው። ቀድሜው ያለው ትውውቅና ያለው relation ነው በጣም የሚወስነው ማለት ነው። እምነቱ ካለ ከዛ የሚሰራው ነገር ያሉት risk ኦች፣ ከዛ ከተሰራ በኋላ ምንም እናደርግ እንዳለበት ቀጠሮ ምናምን እንደዚህ ነገር አብሮ የሚቀጥል ነገር ስለሆነ እነሱን ከተረዱ ብዙም አስቸጋሪ አይደለም።
ረጅም ሰዓታትን የሚጨርሰውን ቀዶ ሕክምና ለሐኪሞች አሰልቺ አይደለም። የበዛ ትዕግስት፣ ደግሞም ጽናት፣ ሰብአዊነት ትልቁ መክሊታቸው ነው።
ምክር ይሰጣሉ። የሳይኮ እንትን እሱን ካደረጉና በኋላ ምን ያህል ጊዜ ማደንዘዣ ስንሰጥ ምን ያህል ጊዜ እንትን እንደምንል ምናምን፣ በጎንዮሽ የሚመጣ ችግሮች ቢኖርም ግን ምንም ያን ያህል እንትን እንደማይሉ፣ ከጎናችን እንደሆኑ ምናምን አስረድተው እንድንገባ እንትን ያሉ።
መድኃኒቴን በአግባብ መጥተው አይተው ቁስሌን ሕክምናዬን አሁን አሁን እያዩ እየተከታተሉ ያለውን ነገር እሱን ነው እያደረጉልኝ ያሉ። በየደቂቃ ያዩኛል። መጥተው ገብተው check አድርገው ይወጣሉ። የሚገባውን ነገር አስጽፈው አሳይተው ይሄዳሉ። መድኃኒቴን እንድወስድ እነሱም በጥንቃቄ መክሩኛል። አስጊ ነበር፣ አልሆንም ብዬ የወሰንኩበት ጉዳይ ነበረ። አመት ቆይቷል ማለት ነው። አልሆንም ብዬ ፈርቼ እና እንደዚህም ይቀለኛል ብዬ አልወሰንኩም ነበር እና እንዲቀል አድርገውኛል።
መድኃኒት የሚሰጡኝ በሰዓቱ ነው የሚመጡት። ልክ ሰዓት 12 ከሆነ ከ12 ይጀምራል። የ2 ሰዓት አለ፣ የ5 ሰዓት አለ። ያንን ሁሉ ክትትል በሚገባ ነው የሚያደርጉት። ጤና እንትኖች በሚገባ ተከታትሎ ነው የሚያደርጉት።
ቸግሮት in pain ሆኖ ስቃይ ውስጥ ሆኖ በመሞትና ባለመሞት ውስጥ ሆኖ ነው የሚመጡት እና ስለዚህ ያንን በእነሱ ጫማ ውስጥ ሆነሽ ነው የምታየው። ራስሽም ታማሚ መስለሽ ነው የምትሰሪው እዛ ውስጥ ያንን feel እያደረግሽ ነው የምትሰሪው ማለት ነው። መርፌም ሲሰጥ አይደል pain ኑን feel እያደረግሽ በተቻለ መጠን pain ን alleviate የሚያደርግ ወይም ሙሉ መቀነስ ባይቻል ማጥፋት ባትችይም ቀንሰሽ ነው የምትሰሪው።
ታካሚ ሲባል ያው በጣም ሰፊ range ነው ያለው። Basically ግን የሆነ ነገር ቸገረኝ ወይ ጎደለኝ ብሎ የሚያስብ ሰው ወደ ሆስፒታል ያንን ለመቅረፍ ወይም ስለሱ ለማወያየት የሚመጣ ተገልጋይ ማለት ነው ታካሚ ሲባል። ግንኙነቱም ደግሞ ያው የሐኪምና የታካሚ በቃ እንዲያርግ እንዲያርግ ብቻ ሳይሆን ያው በ time ደግሞ አብዛኛዎቹ ደግሞ አብሮ የሚቆዩ ከሆነ ቤተሰባዊ ነገር ነው የሚሆነው ግንኙነቱ።
ታማሚ ሲመጣ በተለያየ situation ውስጥ ሆኖ ነው የሚመጣው። አንደኛ የራሱ pain አለው፣ ስቃይ አለው፣ emotional instability ያለው ወይም ስነ ልቦናው እንትን ተጎድቶ ነው የሚመጣው። ሌላ social issue ይኖራቸው ይችላል እና ያንን ሁሉ circumstance consider መደረግ አለበት። So the moment ታማሚ ሐኪሙ ጋር ሲመጣ እርዳታ ፈልጎ ነው የመጣው። So የምትረጂውም አይደል የ healthy feeling ስላልተሰማው ያንን feeling መልሰሽ healthy እንድታረጊ ነው። Physical pain ካለሽ ወይም ጉዳቱ ቢኖር እንግዲህ ብዙ ነገር expect አታረጊም አይደል? በደንብ እየሳቀ ምናምን እንዲመጣ አትጠብቂም አይደል? ሊያለቅስ ይችላል፣ ሊጮህ ይችላል፣ ሊነጫነጭ ይችላል። ቤተሰቦቹ ጋርም እነሱ ላይም ሊጮህ ይችላል። ያንን ሁሉ consider ይደረጋል።
ዋናው የሚያስጨንቀን ነገር ህመሙ ምንድን ነው ማወቁን ነው። ከዛ እሱን ማከሙን ነው እና ሌላው ሌላው ነገር ላይ ብዙ focus አናደርግም። ስለሆነ እንዳልሽው መሰጠትም ሊሆን ይችላል። ግን አብዛኛውም ሰው በልምድ የሚመጣ ነገር ነው። አብረን የምንኖር አብረን የምንሰራበት እንትን ሲሆን ዋናው ነገር ችግሩን አውቆ ችግሩን ወደ መፍታት ነው የምንሄደው እና direct ሁሉም ሰው ማለት ይቻላል ሐኪም ምናምን ተብሎ በዛ ረገድ ውስጥ ያለው በተለይ እኛ ሀገር የሚያገለግል ሰው ከውስጡ ነው አብዛኛው እና እንጂ አሁን በጥቅሙ በምኑ በምኑ ተይዞ አይደለም።
ያው እሱ ያሉት የራሱ እንትን ስላለው ማለት ነው። እና አብዛኛው አብሮ የሚኖርበትና ከልምድ የሚያመጣው ነገር ነውና shape የሚያረጋችን የሚያረገንም እሱ ነው። ቀስ በቀስ ሁሉም ተመሳሳይ እና more of የሚያሳስበን ታካሚው ታክሟል ነውና ህመሙንና እሱን እንዴት ማከም እንዳለብን ማለት ነው።
ጨካኝም አድርጎ ይቆጥራሉ። ሲቆርጡ ስታይ ደም አለመፍራት፣ ሲሰፋ እንዴት ነው ጭካኔም አድርጎ የሚቆጥሩ አሉ። Actually ስላል ጭካኔ አይደለም፣ honestly speaking ያው የመጀመሪያው መርዳት ነው። ይሄንን ካላረኩኝ አይድንም አይደል? እሱን ካልሰራሽ አይስተካከልም፣ ወይም ደግሞ ካልሰፋሹ ብቻውን ግጥም ብሎ አይዝም ተብሎ ስለሚታሰብ ነው የሚሰፋው። ያንን ለመስፋት ደግሞ skill ኡ አለ፣ እውቀቱ አለሽ። So ማዘን የሚለው አለመንካት ወይም አለመስራት አይደለም፣ ወይም መፍራት አይደለም። ማዘን የመጀመሪያው ምን እንደምታደርጊ ለ patient ኡ ማስረዳት ነው። ለሐኪሙ እኮ actually ብዙ ነገሮች አሉ። አንዳንዴ በጣም ይሄ በጣም chaotic የሆነ environment ውስጥ ብዙ በአደጋ ብዙ ሰው በአንዴ ልክ ሲመጣ ይሄንንም ይሄንንም ስትሰሪ በደም መረጫጨት ይኖራል። አንዳንዴ ስትሰሪ ላይ የስራ ላይ አደጋ የምንላቸው አይን ውስጥ ይገባል። ራስሽን ልትወጊ ትችያለሽ። Notice even ሳታረጊ ራስሽን injure ልታረጊ ትችያለሽ። እና ያንን notice የማታረጊው መርዳት የሚለው ነው የሚበልጠው mind ሽ ላይ። So ይሄንን ነገር ሰርቼ እሱን ማስተካከል የሚለው ስለሚበልጥብሽ የራስሽን ጉዳቶች አታስታውሽም።
የጤና ስራ የሰውን ሕይወት በማዳን ላይ የተመሰረተ ነውና ተቀናጅቶ መስራት ውጤታማ ያደርጋልም ይላሉ።
ሕክምና ሙያ በባህሪው team work ነው። እኔ ብቻውን የማደርገው ነገር የለም፣ ሌላኛውም ሰው ብቻውን የሚያደርገው ነገር የለም። ከጥበቃ ጀምሮ team work ነው። ከዛ ከገባ በኋላ nursing staff አለ፣ የ anesthesia staff አለ፣ patient follow የሚያደርገው ከተኝቶ ሕክምና ላይ follow የሚያደርገው staff አለ፣ ከውጭ ሲገባ የሚረከብ emergency staff አለ እያለ በቅብብሎሹ እንግዲህ ሁሉም በየቦታው ላይ care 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 የደረገ ነው የሚመጣው እስከ መጨረሻው destination። መጨረሻ ላይ ከደረሰ በኋላ የመጨረሻው አሁን surgery የምሰራ ከሆነ surgery ነው የሰራሁት። ከዛ በኋላ ተመልሰው እንደገና ለ follow up እና care ወደሚያደርጉት nursing staff አለ። እንደገና እዛ ነው የሚሄዱ። እዛ እየሄድን በጋራ ነው የምንሰራውና ከ janitor ኦች፣ patient ን የህሙማን አጋዥ የሚባሉ አሉ። ከእነሱ ሁሉ ጨምሮ የሚሰራው በ team work ነው።
በሽተኛ ገብቶ ጨርሶ ወጥቶ ለመግባት በመሀል መጸዳት አለበት። ጽዳቶች ብሎ ገብቶ አጽድተው፣ ነርሶቹ የሚቀጥለውን እቃ አዘገጃጅተው፣ እኛም ገብተን ሰርተን ከዛ እንደዛ ያንን እንትን ለማምጣት teamwork የግዴታ ነው እና እዚህ ያለው ደግሞ በጣም ደስ የሚል ነው እና የምንኮራበትም ነው። ምክንያቱም የምንሰጠውም አገልግሎት በቁጥርም በምንም በጣም ከቀን ወደ ቀን እየጨመረ በጥራትም እንደዛው ማለት ነው እየሄደ ስለሆነ mandatory ነው፣ በቃ የግድ አስፈላጊ ነው።
ታካሚዎችም ይላሉ ለሐኪሞቹ በፍራቻ የተሞላውን ህመማችንን ቀለል ብሎን ቆመን እንድንሄድ አድርጋችኋል። እውቀታችሁን፣ ጊዜያችሁን ያለ ገደብ ያለ ስስት ስለምትሰጡን፣ ስለምትቀርቡን፣ የእውነት ስለምታዳምጡንና ለህመማችንና ለጭንቀታችን መፍትሄ ስለሆናችሁ እናመሰግናለን።
ህይወቴን ያገነቡት እነሱ ናቸው። እዚህ ቤት ነው ከዶክተሮቹ ከታች እስከ ላይ በጣም የምመሰገኑ ናቸው። በጣም በእውነት ህይወቴን በዚህ በእድሜን ያቆዩኝ እዚህ ቤት ነው። በእውነት በዚህ በደካማነት ወድቄ ይሄን ያህል ኦፕራሽን መዳኔ እግዚአብሔርን አመሰግናለሁ። በእነሱ ብርታት፣ በእነሱ እርዳታ ማለቴ ነው እና በጣም አመሰግናቸዋለሁ።
ሐኪሞች ብቻ ሳይሆኑ ከታች ጀምሮ ለምታደርጉት አምላክ ይከተላችሁ፣ አምላክ ይጠብቀን፣ ሰላም ይስጠን፣ ፍቅር ይስጠን።
ዶክተሮቼ አመሰግናለሁ ከእግዚአብሔር ጋራ ማለት ነው።
ልክ patient ሽ በጣም ድኖ በቃ ወደ ቤት ትሄዳለች ሲባል የሚያሳይሽ ፈገግታ፣ ከዛም ወደ ቤት ሲሄድ ያው belonging ኡን ሰብስቦ ሲሄድ የሚኖረው feeling በጣም ነው ደስ የሚለው። በተለይ በጣም outcome ኡ ጥሩ ላይሆን ይችላል ብለሽ አስበሽ የነበረ patient መጨረሻ ላይ ሰርተሽለት ድኖ ሲሄድ እጅግ ነው ደስ የሚልሽ። በተለይ አሁን አሁን የ institution ኦች ውስጥ ያሉት አለቆች በአመት አንድ ጊዜ recognition program አላቸው እና በደንብ follow ይደረጋል፣ recognize ያደርጋል። ያው recognition ይሸልማል፣ ሰርቲፊኬት ይሰጥሻል። ከ5 ዓመት በፊት ያው surgeon ሆኜ ልክ የመጀመሪያ ዓመት ስራ ስጀምር ከክፍለ ሀገር ነበር የሰራሁት። አሶሳ ሆስፒታል ነው የምሰራው የነበረውና እንግዲህ ታካሚው በጣም ራቅ ካለ ከገጠር ነበር የመጡት እና የቆየ ህመም ነበራቸው እና የአንጀት መታጠፍ ብሎም ወደ diaphragm የምንለው technical speaking ያ ወደ diaphragm ውስጥ diaphragmatic hernia ያለው patient ነው። እዛ ውስጥ አንጀቱ ይበሰብሳል እና ቤት በአቅራቢያ ያሉ ሰዎች በቃሬዛ እስከ መኪና መስመር አምጥተውት ከዛ እያለ ነበር የመጣው ነው። ከዛ በኋላ surgery ሰራን። ከ surgery በኋላ በወቅቱም በደንብ የተደራጀ ICU አልነበረንም። ከዛ በኋላ የሚኖሩት የ patient follow up ኦቹ በጣም tight ነበሩ። እንግዲህ እንደዚህ እዚህ አለርት እንዳለው አይነት staff እዛ አታገኝም ለ follow ለማድረግ እና ICU በጣም የተደራጀ ስለሌለ ራስሽ ነሽ follow የምታደርጊ everyday በሳምንቱ በቀን ሶስት ጊዜ በቀን አራት ጊዜ እያደረኩኝ ከኔ ጋር ወደ ከ25 ቀን በላይ ቆይተው በመጨረሻ ድነው ወደ ቤት ሲሄዱ እንግዲህ እምባ የተናነቃቸው ነው የሚሄዱት እና ስልክም አልነበራቸውም እና በአካል ይመጡ ነበረ። እንዲህ በ2 ሳምንት አንድ ቀን ይመጡ ነበር። እንደውም አንድ ማስታወስ አጋጣሚ ልክ ወደ ጥቅምት ዳር አካባቢ ይመስለኛል surgery ውን የሰራሁትና ልክ አመቱ ደርሶ በአመቱ እኔን ለመጠየቅ ሲመጣ እሸት በኩንታል ይዞ የኔን ቤት ይፈልግ ነበር። ብቻዬን ነበር ነው የምኖረው። የኔን ቤት ይፈልጋል። ፈልጎ ጠይቆ ሰዎች አሳይቶ ከጎረቤት አስቀምጦ ጓደኞች ቤት አስቀምጦ ሄደ።
ዋነኛው ዓላማችን ታካሚው ከህመሙ ደህና ሆኖ ማየት ነውና በፍቅር ሙያውን በማክበርና ለሙያው በመታመን ኃላፊነት በሚሰማው መንገድ መስራት የሐኪሙ ዋነኛ ግብ ነውና እኛም ይህንኑ አጠናክረን ልንቀጥል ይገባልም ይላሉ።
ሙያው team work ነው። ሁሉም የሚሰሩት ስራ እኔ ከምሰራው ስራ ጋር እኩል important ነው። እነሱንም ማመስገን ነው የምፈልገው። ለእያንዳንዱ patient ለሚኖረው ጥሩ outcome የእነሱም ድርሻ ስላለበት እነሱንም በጣም ነው የማመሰግነው። ሌላዎች parallel የሆኑ የሙያ አጋሮችም እነሱም እኩል importance እኔ even እኔ ለሰራኋቸውም የእነሱም input አለ። So ለእነሱም ከፍተኛ ነው ምስጋና ማቅረብ ነው የምፈልገው።
አሁን ሐኪሞች እኔ በተለይ ማቃቸው አብረን የምንሰራው ተመሳሳይ ነው። ፍቅራቸውም ስራቸውም ሁሉም እንዳልኩሽ ከውስጥ የሚመጣ ነገር ነው እንጂ በግዴታ የሚሰራ ስራ አይደለም። ይሄ በግዴታ ይሰራ ቢባል አንድ ቀንም የሚሰለችበት የስራ አይነት ነው እና ሁላችንም ስንገባበትም ያንን ፈልጎ ነው፣ ያው መሰጠቱም እንዳለ ሆኖ ማለት ነው እና ሁሉም ሰው ለራስ ለውስጡ ብሎ ነው፣ ለህሊናውና ለውስጡ ብሎ ነው የሚሰራውን ብዬ የማምነው እና መሰራትም ያለበት በዛው ረገድ ነው። እና ያው ከተማርንበት ከቀን ወደ ቀን ያው ትምህርት የምንማርበትን ያሳደግንበት በዛ ሙያ ደግሞ ሰርተን ውጤት የምናመጣበት እንዲሆን ሁሉም ሰው ማለት ነው በየደረጃው ለማደግ ነው የሚያስበው እና በዛ ረገድ ሲሄድ ግን የያዘውን ባህሪና ዲሲፕሊኑን በዛው ነው መቀጠል ያለበት። ምክንያቱም እኔ senior ስለሆንኩ junior ኡንም እንትን ማለት የለብኝም ወይ ያን የነበረኝን እንትን መቀየር የለብኝም። ዞሮ ዞሮ focus ኣችን ታካሚው ላይ ስለሆነ ማለት ነው እና ጥሩ outcome ኡን ስለምንፈልግ ያንን እሳቤ ውስጥ አድርጎ ያው ዲሲፕሊኑንም ምኑንም ይዞ ለመቀጠል እንዲቀጥሉ እመክራለሁ።